አለቃ።
ሰላም የእንግዳ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace ሁሉ fine ነው ወይ? እኔ ጋር ሁሉ peace ነው።
እሺ ጌታው፣ ምን ነበር? ለምን ጉዳይ ፈልገህን ነው?
እኔ እንኳን አይደለሁም የፈለግኳችሁ።
አንተን ከፍ ሰው ተሳስተህ እንዳይሆን እያልኩ አሳሳትከኝ።
ኧረ ራሱ ነው።
ምን ግራ ታጋቡኛላችሁ?
ማለቴ ሌላ ሰው ነው የፈለገ።
እንግዲህ እንግዳ ድራማ እያስደነቀን ነው። እውነት ለመናገር እኔ በጣም እየተደነቅኩበት ነው። በጣም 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 ሄለን ሉሊት፣ የሀረግ ድራማ ሉሊት፣ ረ ክፋት ረ ክፋት። እንግዲህ መሲን እዛው በወደቀችበት አፍና ጸጥ ልታረጋት ልትገላት ነበር። ግን ኤልሹ ከላይ ወርዳ ድንገት መጣችባት እና ቶም ደግሞ ከውጭ በር ሲያንኳኳ ነበርና ከሽፎባታል። ሄለን ከሽፎባታል። እዛው ልትገላት ነበር። ነገር ግን ያው በጣም አስደናቂ በሆነ ሁኔታ ከሽፎባታል። እንግዲህ ቶም መጥቶ ምን ሆና ነው ምናምን ሲላቸው ሲጠይቃቸው ነበር። ድንገት ነው ወደታች ስንወርድ ወድቃን ያገኘናት አይነት ብለው ሸውደውታል። እንግዲህ ቶም አንስቷት በፍጥነት ወደ ሐኪም ቤት ነው የወሰዳት። ወደ ሐኪም ቤት ነው የወሰዳት። የመሲ ቤተሰቦች መኩ፣ ኑኑና እናትየዋ ደግሞ ያው ከገጠር አዲስ አበባ መጥተው ነበር። እንግዲህ መንገድ ላይ ብቻቸውን ሆነው ነበር። አንድ ሰው ሲተናኮላት ነበር፣ ታናሽ የመኩን ታናሽ እህት እና ከእሱ ጋርም ያው fight ሲያደርግ ነበር፣ ሲጣላ ሲደባደብ ነበር። ብቻ በጣም በሚገርም ሁኔታ ገብተዋል፣ እንደምንም ብለው ከተማ ገብተዋል። በሌላ በኩል ደግሞ እንደምንም ከዛ ካሉበት ቦታ ወደ ሄለን ቤት ማለትም መሲ ወዳለችበት ቤት እዛ ሄደዋል እና ከሄለን ጋር ሲያወሩ ነበር። ለምን መጣችሁ፣ ምን እግር ጣላችሁ ምናምን ብላ ስትጠይቃቸው ያው በግ የሆነውን ገጿን እያሳየቻቸው በጣም ጥሩ የሆነውን የሄለን ገጽ አንድ ፊት በሱ እየመረመረቻቸው ነበር። ሄለን ያው የመሲ እናትም ምንም ሳታስቀር ትንሽየዋ ልጅ ሰው እንደገፈተረች ያ ሰው ደግሞ መኪና ስር እንደወደቀ መኪናው እንዲሄድበት እና መኪናው እንደገደለው ስትነግራት ነበር። በጣም ቦምብ የሆነ መረጃ ነው ያገኘችው። በዚህ መረጃ መሲ ጸጥ ነው የምታደርጋት ብዬ ነው የማስበው። መሲ ምንም ትንፍሽ እንዳትል ነው የምታደርጋት። በጣም የሚገርም ቦምብ የሆነ መረጃ ነው ያገኘችው እውነት ለመናገር እና ተመችቷታል። ያው ከዛም በኋላ መሲ ትንሽ እንደታመመች ሐኪም ቤት እንደገባች አይነት ወሬ ስታወራቸው እና ስትነግራቸው ነበር። ያው ደንግጠዋል፣ ትንሽ ደነጋግጠዋል። እንግዲህ መሲም በንጋቷ መታለች። ከአዶኒ ጋር ነው የመጣችው። ስትመጣ ግን ሁሉንም ነገር የረሳች አይነት ሰው ሆና ነው የመጣችው። አልረሳችም፣ ነገር ግን ነገሮችን ለማሸነፍ ስትል ሁሉን እንደረሳች አድርጋ ነው የመጣችው እና ሄለን ያው ስትዝትባት ነበር። ውሸትሽን ከሆነ የማትወጪበት ጣጣ ውስጥ ነው የምትገቢው አይነት ወሬ ስታወራትና ስታስፈራራት ነበር። በጣም በሚደንቅ ሁኔታ ስታስፈራራት ነበር። ብቻ በጣም ከባድ ነው ለመሲ፣ በጣም ከባድ ነው። ያው አልረሳችም። እህቷ መታ ልታክፋት ምናምን ሰላም ልትላት ስትል አንቺ ማንሽ አይነት ወሬ ስታወራት ነበር። ከዛም በኋላ ሄለን እህቷን ኑኑን ስትጠይቃት ነበር ለምን እዚህ እንደመጣሽ ምናምን መኪና ገፈተርኩት መኪና ገጨው ምናምን ስትል መሲ ደንግጣለች እና ሄለን ስትፈጥባት ነበር። ብቻ ያው መሲ አውቃ ነው ራሷን እየረሳች ያስመሰለችው። በሌላ በኩል ኤልሹ ከላይ መታ ስታወራ ነበር።
እና ረሳች ምናምን ስትላት ነበር። ታናሽ እህትየዋ ስለ መሲ ስትነግራት ነበር እና ደስ ይላል ምናምን አይነት ወሬ ለማምለጥ ተመችቷት ነበር እና በዛ አይነት ወሬ ስታወራ ነበር። ያው እንግዲህ ሄለን ከነሱ የሰበሰበችውን መረጃ ሰምታ እዛ ገጠር ድረስ ሰው ልካ የተገጪውን ቤተሰብ አንድ ቤተሰብ ወደ ከተማ ይዛ ልትመጣ ነው፣ ልታወራው ነው እና አግኝታዋለች። ያው እንግዲህ ልትጠቀምባቸው ነው፣ በእነሱ በኩል ልታስይዛቸው ነው። ብቻ ምን እንደሚገጥማቸው ባላቅም ለመሲና ለቤተሰቧ በጣም በጣም ከባድ ሁኔታ ውስጥ ነው የገቡት። በሌላ በኩል ኤልሹ ደግሞ ያው ከሶፋ ላይ እንዲነሱ ስትጠይቃቸው ነበር። ለኑኑ ነግራታለች እና እናትየዋና እመኩ እንዲነሱ እያደረገች ነው። ብቻ በጣም ከባድ ሁኔታ ውስጥ ነው ያሉት። በጣም ከባድ ሁኔታ ውስጥ። ቶም ደግሞ በጣም አዝኗል። ምክንያቱም ጓደኛው የስራ ባልደረባው ተገድሎ ተቃጥሎ ምናምን ነው የተገኘው። በዛ ምክንያት በጣም ነው depressed የሆነው፣ ያዘነው፣ የተከዘው። ያው መሰሪዋ ሄለን ደግሞ ልታጽናናው ስትሞክር ነበር። ልታጽናናው እየሞከረች እየጣረች ነበር። ያው ራሷ ናት ያደረገችው እንዳያችኋት። ብቻ በቀጣይ ሳምንት ምን ይፈጠራል ብላችሁ ታስባላችሁ? የምታስቡትን ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። Bye።